ወደ ባልንጀራን መውደድ ትምህርት 2 ክፍል 12 እንኳን ደህና መጣችሁ። በክፍል 11 ባልንጀራን መውደድ በዮሐንስ ወንጌል ውስጥ ሌሎችን በማገልገል ሕይወት ውስጥ መገለጡን ተመልክተናል። አሁን ደግሞ ባልንጀራን መውደድ ጌታችን በመስቀል ላይ ከፈጸመው ስራ አንጻር እንመለከተዋለን። ጌታችን ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም በማለቱ የኢየሱስ ሞት በምን መልኩ ባልንጀራን ከመውደድ ጋር ይገናኛል ብለን መጠየቅ ይገባናል። ይህንን ለመረዳት በመጀመሪያ ደረጃ ለምን ጌታችን ታሰረ፣ ተሰቃየ የሚለውን ከወንጌላት ታሪክ ውስጥ መመለስ ይኖርብናል። ወንጌላትን ስናነብ አንድ ነገር ፍንትው ብሎ ይታየናል። በወቅቱ የነበሩት የሃይማኖት መሪዎች ጌታችን የሚፈለገውን ያህል ሃይማኖተኛ ሆነው አላገኙትም። በእነርሱ እይታ ጌታ የሃይማኖት ባህሎቻቸውን የሚጥስና ተከታይ ካፈራም በሃይማኖታቸው ላይ ስጋት የሚያመጣ ሆነው አግኝተውታል። ጌታችን በዘመኑ ሃይማኖት መሪዎች እንዲጠላ ምክንያት የሆኑት ጉዳዮች የሚገርሙ ናቸው። የመጀመሪያው የጌታችን ውሎና አብሮነታቸው የሃይማኖት መሪዎቹ ሰውን ኃጢአተኛ ነው ብለው ሲፈርጁ ያገሉታል። ኃጢአተኞች ከሚሏቸውና ማህበረሰቡ እና ፖለቲካው ከማይቀበላቸው ሰዎች ጋር ወዳጅነትን መስርተዋል። አብሯቸውም በልቷል። ለእነርሱም ያለው መልእክት ርኅራኄና ፍቅር ነበረ። ማህበረሰቡ ያገለሏቸውን ወንጌል ሰብኮላቸዋል፣ ፈውሷቸዋል፣ ተቀብሏቸዋል። ከነሱ ጋር መዋልም ይወድ ነበር። ዋጋ የላቸውም የተባሉትን የጠፉ በግ፣ የጠፉ ሳንቲም አድርጎ መስሏቸዋል። በዚህም ለሃይማኖት ሰዎቹ መወገድ ያለበት ስጋት መሆኑ አልቀረም። ጌታችን ባልንጀራን መውደድን አስመልክቶ የሚያስተምረው ትምህርት እና ኑሮ ለተነሳበት ቁጣ ዋነኛ ምክንያት ነው። ባልንጀራን የመውደድ ትምህርት በሰዎች መካከል ልዩነትን የሚዘሩ ግድግዳዎችን አፍርሷል። ይገለሉ የተባሉትን አስተናግዷል። ከዚህም የተነሳ ከእግዚአብሔር ጋር የተስተካከለ ግንኙነት መኖር ማለት መገለጫው ሁሉንም በመውደድ ውስጥ ነው በማለቱ ከዚህ ፊት የነበረውን ግንዛቤ ገልብጦታል። ስለዚህም እንደ ኑፋቄ መወገድ ነበረበት። ለዚህም ነው እንግዲህ ሐዋርያው ጳውሎስ በፊሊክስ ፊት ካህናቱና ሽማግሌዎች የከሰሱትን ክስ መልስ በሕጉ ያለውን በነቢያት የተጻፉትን ሁሉ አምኜ የአባቶችን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ ሲል ምላሽ የሰጠው። ጌታችን ወደ መስቀል ሞት የወሰደው በእርግጥም ትምህርቱና ኑሮው ነው። ጌታችን በመስቀል ላይ በነበረበት ጊዜ የሃይማኖት መሪዎች ሌሎችን አዳነ፣ እሱ በእግዚአብሔር የተመረጠው ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። የሮማውያን ወታደሮችስ አንተ የአይሁድ ንጉሥ ከሆንክ ራስን አድን እያሉ ይዘብቱበት ነበር። አጠገቡ የነበረው ወንጀለኛ አንተ ክርስቶስ አይደለህምን? ራስን አድን ብሎ ሰደበው። ጌታችን ያለፈበት ተግዳሮት ግልጽ ነው። ሁሉም ራሱን እንዲያድን ይገፋፋው ነበር። ራስን ማዳን ምን ማለት ነው? ራስን ማዳን ከማንም በፊት ለራስ ቅድሚያ መስጠት ነው። ነገሩ መምረጥ ካለብኝ የምመርጠው ለእኔ የሚጠቅመኝን መሆን አለበት የሚል ቅኝት ነው። ጌታችን ራስን አድን በሚለው ግብዣ የተጋረጠበት ትልቁ ፈተና ራስን መርጦ ራስን ማዳን ወይም እግዚአብሔርና ባልንጀራን በመውደድ እስከ ሞት ድረስ መታመን ነበር። ጌታችን ራሱን አላደነም፣ ራሱን አሳልፎ ሰጥቷል። በመስቀል ላይ ተሰቅሎ ሞተ፣ ተጨነቀም፣ ወደ አባቱም የሚያደርጉትን አያውቁም ይቅር በላቸው ሲል ጮኸ። ኢየሱስ ራሱን የማዳን ፈተናውን ተቋቋመ። ራሱን ለገዳዮች አሳልፎ ሰጠ። ከአምላክ ምሕረትንም ለመነላቸው። ክስተቱ አስገራሚ ነበር። ኢየሱስ ባልንጀራን መውደድ በመስበክ አላበቃም። ባልንጀራን መውደድን በመስቀል ሞቱ እንኳን ተላበሰው። ጌታችን ሞት አልያዘውም። በሦስተኛው ቀን አሸንፎ ተነሳ። ጴጥሮስ በስብከቱ እንዳለው እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና። ኢየሱስ ያሳየው ራስን የመስጠት ፍቅር እጅግ ታላቅ ከመሆኑ የተነሳ ሞትን ፈንቅሎ በአዲስ ሕይወት ተገለጠ። ኢየሱስ ከሞት ከተነሳ በኋላ የደቀ መዛሙርቱን ገዳዮች እንዲበቀሏቸው አልጠየቀም። እንደውም መልሶ ስማቸውን በክፉ አላነሳም። ይቅርታ የኢየሱስ የመጨረሻ ቃሉ ነበር። ከዚህ ይልቅ ጴጥሮስ ፍቅር ላይ እንዲያተኩር ነግሮታል። ሞቱ ለእርሱ ተከታዮች የፍቅር መገለጫ ነበር። ስለዚህም ጳውሎስ እንግዲህ እንደተወደዱ ልጆች እግዚአብሔር የምትከተሉ ሆኑ፣ ክርስቶስም ደግሞ እንደወደዳችሁ የእግዚአብሔርን መዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ሲል ሞቱን በሚያምሩ ቃላት ገልጦታል።